ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ ማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። ከልማት ጋር ተያይዞ የመኖሪያ አካባቢ የሚቀይሩ የሰንበት ትምህርት ቤት አባላትን መንፈሳዊ ትምህርታቸውንና አገልግሎታቸውን ለማስቀጠል ውይይት ተደረገ። ነገሰ ሳህለ።
የአዲስ አበባ ሰንበት ትምህርት ቤቶች አንድነት ህዳር 15 2017 ዓመተ ምህረት በኮሪደር ልማት ምክንያት ከየአጥቢያው የተነሱ ምዕመናንና የሰንበት ትምህርት ቤት አባላቶቻቸው ወደ ሌሎች አካባቢው በመዘዋወራቸው በአጥቢያ ቤተክርስቲያኑ ብሎም በሰንበት ትምህርት ቤቱ አባላቶቻቸው ቁጥር ማነስና በአገልግሎት ላይ የሚያሳድረውንና እየመጣ ያለውን ተግዳሮት አሳሳቢ መሆኑን በውይይቱ ላይ በሰንበት ትምህርት ቤቶቹ ተነስተዋል። በዚህም ሰንበት ትምህርት ቤቶቹ ከአባላት ከአካባቢው መነሳት ጋር ተያይዞ ከ5% እስከ 80% አባላቶቻቸው መቀነሳቸውንና በስርዓተ ትምህርት እየተማሩ ከነበሩ ተማሪዎች ከአንድ አጥቢያ ከ500 በላይ ተማሪ የነበረበት ወደ 30 የመቀነስ ሁኔታዎች እንደገጠሙ በውይይቱ ተነስተዋል። ከዛም ባለፈ ከሳምንታዊ ጉባኤያት ወደ ወራዊ ጉባኤያት ለመዘዋወር እየተገደዱ እንዳሉና በቀጣይም ሙሉ በሙሉ የህፃናት ጉባኤያት በአዲስ ሌላ ተማሪ እስኪመጣ ሊቋረጥ የሚችልበት ስጋት መኖሩንም ገልጸዋል። በልማት አገልጋዮቻቸውና አባላቶቻቸው የተነሱባቸው ሰንበት ትምህርት ቤቶችም አሁን ያለውን የአገልግሎት ችግር ለመቅረፍና አባላቶቻቸው በሄዱበት አካባቢ በሚገኝ አጥቢያ አገልግሎታቸውን ለማስቀጠልና ከቤተ ክርስቲያን እንዳይርቁ የሚያደርጉበትን ዋና ዋና ምክረ ሀሳቦችን ተወያይተዋል። ይህ ሁኔታ ቀጣይ ከመሆኑ አንጻር ሌሎችም ወደፊት ይህ ተግዳሮት ሲመጣ እንዴት ይታለፍ ለሚለው ጥናቶች በችግሮቹና መፍትሄዎቻቸው ዙሪያ እንዲጠኑ እና ከባለድርሻ አካላትና ከቤተ ክርስቲያን የመዋቅር አመራር አባቶች ጋር ውይይት መደረግ እንዳለበት በጉባኤው ሀሳብ ተነስተዋል። አንድነቱም ከክፍለ ከተማ ከሰንበት ትምህርት ቤቶች አንድነት አመራሮችና ከተነሺና ተቀባይ አጥቢያ ሰንበት ትምህርት ቤት አመራሮች ጋር በመወያየትና በማስተባበር አባላቱ ባለበት መንፈሳዊ ትምህርታቸውን እና አገልግሎታቸውን ለማስቀጠል እንደሚሰራና የግንዛቤ መፍጠሪያ ውይይቶች በቀጣይ እንደሚደረግ ገልጸዋል። በማጠቃለያውም ሁሉም በጋራ በመተባበር በአጭር ጊዜ፣ በመካከለኛ እና በረዥም ጊዜ መሰራት ያለባቸውን ጉዳዮች ጥናት ላይ ተመርኩዞ ተግዳሮቶቹን ለመቀነስ የሚፈጠሩ እድሎችን ለማስፋት ሁሉም የበኩሉን ድርሻ ለነገ ሳይል ከዛሬ ጀምሮ በጸሎትና በተግባር ስራ ርብርብ እንዲያደርግ ጥሪ ቀርበዋል። ዜናውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ ነው።
የጉራጌ ሀገረ ስብከት 20ኛው አጠቃላይ መንፈሳዊ ጉባኤውን ለ3 ቀናት ሲያከናውን ቆይተዋል። በበርካታ ጉዳዮች ላይ ተወያይቶ የአቋም መግለጫ በማውጣትም ተጠናቋል። ሰናይት ባንተ።
የጉራጌ ሀገረ ስብከት 20ኛ አጠቃላይ የሰበካ መንፈሳዊ ጉባኤውን ለ3 ተከታታይ ቀናት ከህዳር 16 እስከ 18 2017 ዓ.ም ሲያከናውን ቆይቷል። በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ መልከ ጼዴቅ ሳልሳይ ጸሎተ ቡራኬና መመሪያ ሰጭነት የተጀመረው ጉባኤ በበርካታ ጉዳዮች ላይ ሲወያይ መቆየቱን የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ ለሚዲያችን በስልክ መረጃውን አድርሰውናል።
የሀገረ ስብከቱ የየወረዳው አብያተ ክህነት፣ የታላላቅ ገዳማትና አድባራት፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ፣ የተመረጡ መንፈሳዊያን ማህበራት ሪፖርት አድርገዋል ማለት ነው።
በማስከተልም በሁለተኛ ቀን ውሎ የተለያዩ ጥናታዊ ጽሑፎች ቀርበው ጉባኤው ተወያይቶባቸዋል ብለዋል።
ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የአስተዳደር መምሪያ ኃላፊ የሆኑት ቀሲስ ዶክተር አካለ ወልድ ተሰማ ተጋብዘው በፕሮግራማችን ተገኝተው ነበረ። እሳቸው ስለ ሚዲያ ነው ያቀረቡት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት ያለው የሚዲያ አወንታዊ አስተዋጽኦና ለሚዲያው ሊደረግለት የሚገባ ጥንቃቄ በሚል ርዕስ መሪ ዕቅዱን በተመለከተ የየክፍላቸውን ተጨባጭ ሁኔታ ጋር በማገናዘብ መሪ ዕቅዱን ማለት ነው ከወትሮ የተለየ እቅድ ሰርተው ያቀረቡበት፣ እንደገና ደግሞ ሌላ ይህንን የሚገመግም ቡድን ተቋቁሞ ታይቶ ተጣርቶ ለብፁዕ አባታችን ቀርቦ የጸደቀበትን መንገድ ዝርዝር ሁኔታ በማስረዳት የሀገረ ስብከቱ ጽሕፈት ቤት፣ የየወረዳው አብያተ ክህነት፣ ከዚያ በታች ያሉ በየአጥቢያው ያሉት ገዳማትና አድባራት የሶስቱ መንፈሳዊያን አስተዳደር እርከኖች ከመሪ ዕቅዱ ጋር የተያያዘ ኃላፊነታቸውን በጣም በተብራራ መንገድ አስረድተናል ማለት ነው፣ ከጥናቱ ውስጥ ማለት ነው።
ተተኪ ትውልድ በማፍራት ረገድም ሀገረ ስብከቱ በስፋት እየሰራ መሆኑን ነው ያብራሩት።
ትልልቅ አዳሪ ትምህርት ቤቶች አሉ። ለምሳሌ ብንወስድ የብፁዕ አቡነ መልከጼዴቅ የአብነት ትምህርት ቤት የሚባል ጉንችሬ ከተማ ላይ አለ፣ በጣም የታወቀ። የቆጠር ገድራ መካነ ቅዱሳን ኪዳነ ምሕረት ገዳም ውስጥ ያለ ትልቅ የአብነት ትምህርት ቤት አለ። የገጨ አቡነ ሳሙኤል ገዳም ውስጥ ያለ ደግሞ በዚህ በመንፈሳዊ ኮሌጃችን የሚረዳ በዚሁ ስም የሚጠራ የአብነት ትምህርት ቤት አለ፣ አዳሪ ማለት ነው። ወደ ኮሌጁ የሚገቡ ሰዎች የሚያንሳቸው ነገር ቢኖር እዚያ ነው የሚከርሙት፣ ከርሞ እንዲገቡ የተፈቀደላቸው ማለት ነው። እንደገና ደግሞ ትልቁ የምሁር ኢየሱስ ገዳም አዳሪ ትምህርት ቤት አለ። እንደገና ከምሁር ኢየሱስ አካባቢ እዚያው ምሁር አክሊል ወረዳ ውስጥ የሚገኝ የመዝወር ቅዱስ ገብርኤል ቤተክርስቲያን አዳሪ ትምህርት ቤት አለ። እንዲያውም ይሄ መጨረሻ ላይ የጠራሁት ትምህርት ቤት በብዙ መቶዎች የሚቆጠሩ ተማሪዎችን በአዳሪነት አለምንም ችግር መሰረታዊ ፍላጎታቸው ተሟልቶላቸው ይማራሉ። ከዚህ ውጪ እያንዳንዱ መምህር በሚቀጠርበት ጊዜ ዋና ተግባሩ የአብነት ትምህርትን ማስተማር እንደሆነ፣ ማህሌት ከመቆም ፍትሐት ከመፍታት በላይ የሚፈለግበት ተማሪዎችን ማሰልጠን እንደሆነ ነው ደብዳቤው ላይ የሚጻፍለት ማለት ነው።
በመጨረሻም በአራቱ ወንጌላውያን የተሰየመ ቡድን የካህናት ኑሮን ለማሻሻል ምን መደረግ እንዳለበት፣ ቅድስት ቤተ ክርስቲያንን በተመለከተ ለሚነሱ ጥያቄዎች መልስ መስጠት እንደሚገባ፣ ምዕመናንን ለቅዱስ ቁርባን ለማቅረብ ማስተማርንና የተጠና ልማትን መተግበርን በተመለከቱ ጉዳዮች ላይ ሰፊ ውይይት ተደርጎ በብፁዕነታቸው መመሪያ መሰጠቱን ተናግረዋል።
አሁን ህዳር 29 ፊታችን ማለት ነው። በሀገረ ስብከታችን በመንፈሳዊ አገልግሎት ድጋፍ የሚሰጡ ከአዲስ አበባ ሀገረ ስብከት ጨምሮ በተለያዩ ከተሞች የሚገኙ ምዕመናን ተጋብዘዋል እና በዚህ የወንጌል ፕሮግራም ከየወረዳው ሁሉም እንዲመጣ፣ የሀገረ ስብከቱ ቤተሰብ የሆነ ሁሉ በጋራ በማስተማርም በመማርም የሚሳተፍበት ፕሮግራም ስለሆነ ለአንድ ቀን ብቻ ነውና ሙሉ ቀን እንድትገኙ ብለው ብፁዕነታቸው አጥብቀው መልእክት አስተላልፈዋል ማለት ነው።
ባለ 15 ነጥብ የአቋም መግለጫ በማውጣትም ጉባኤው መጠናቀቁን ገልጸዋል።
የሰበካ ጉባኤን መጠናከር፣ የሂሳብ መዝገብ አያያዝን፣ ፐርሰንት ማሳደግን፣ የስብከተ ወንጌል መርሃ ግብሮችን ማጠናከርን፣ ሰንበት ትምህርት ቤቶችን መንከባከብን፣ የካህናትና የወጣቶች ስልጠናን የሚመለከት፣ የአብያተ ክርስቲያናት ይዞታ ማልማትን፣ ወደ ቤተ ክርስቲያን ለሚመለሱ ከሌላ ባዕድ እምነት ወደ ኦርቶዶክሳዊት እምነት ለሚመለሱ አዳዲስ አማንያን ልዩ ክትትል እንዲደረግ፣ ቴክኖሎጂን መጠቀምን፣ ሚዲያን ማደራጀትን፣ ሰንበት ትምህርት ቤቶች አንድነትን ማጠናከርን፣ ገዳማትን ማልማትን፣ መሪ እቅድን፣ መመሪያዎች ማስፈጸምን የሚመለከቱ 15 አጀንዳዎች ተወስደው በእነሱ ዙሪያ 15 አይነት የአቋም መግለጫ ሆነ ማለት ነው።
በሰሜን አሜሪካ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በቨርጂኒያ ግዛት የምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ይዞታ የሚሆን ቦታ ግዢ መፈጸሙ ተገለጸ። መምህር ማርቆስ ጠበቃ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭው ዓለም የምታከናውነው መንፈሳዊ አገልግሎት ከጊዜ ወደ ጊዜ እየተስፋፋ መጥቷል። በተለይም በሰሜን አሜሪካ አህጉረ ስብከት በጠንካራ አገልጋዮች ጥረት አብያተ ክርስቲያናትን በማስፋፋትና አገልግሎትን በማጠናከር ረገድ ሰፊ እንቅስቃሴ መኖሩን በቅርቡ ወደ አካባቢው በማምራት መንፈሳዊ አገልግሎት አበርክተው የተመለሱት መልአከ መዊ ቀሲስ ሳሙኤል እሸቱ በጠቅላይ ቤተ ክህነት የመሪ ዕቅድ መምሪያ ዋና ኃላፊ ምስክርነታቸውን ሰጥተዋል።
በእውነቱ በሀገረ አሜሪካን፣ ሰሜን አሜሪካ ማለት ነው፣ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቅስቃሴ በጣም አስደሳች፣ ማራኪና ትውልዱን ለማዳን፣ ለማፍራት፣ ለማብዛት የሚደረጉ ከፍ ያሉ ስራዎች ያሉበት ነው። እኔ እንደሄድኩ አንድ 3፣ 4፣ 5 ቦታዎችን ለመመልከት ችያለሁ። ሁሉም ግን ተስፋ ሰጪ፣ አበረታች፣ በተለይ ትውልድ አሜሪካን የሆኑ ኢትዮጵያውያን በአሜሪካን ሀገር የተወለዱ ልጆችን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ሃይማኖት እንዲያውቁ፣ እንዲጠብቁ፣ ነገም ከአባቶቻቸው ከእናቶቻቸው እንዲረከቡ የማድረግ ሰፊ ስራ ይሰራል። ከዚያም በላይ ደግሞ እዚህ ተወልደው አድገው ሃይማኖታቸውን አውቀውም ሳያውቁም የሄዱትን ቤተክርስቲያን በደንብ አድርጋ የመጽናኛ፣ የመረጋጊያ፣ ራሳቸውን የሚያግኛ ስፍራ አድርጋ በደንብ ትገለገላለች። በተለይ በዋሽንግተን ሀገረ ስብከት ብፁዕ አባታችን አቡነ ፋኑኤል የሚመሩት ከ44 በላይ አብያተ ክርስቲያናት አንዳንዶቹ ራሳቸውን ችለው ህንፃ ገዝተው፣ ሌሎቹ ደግሞ በክራይ አድርገው ሰፊ አገልግሎት እየሰጡ ነው ያሉት።
መልአከ መዊ የቨርጂኒያ ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ይዞታ የሆነ መሬት ግዢ ሲፈጸም በቦታው የነበሩ መሆኑን በመግለጽ ሂደቱን አብራርተዋል።
ቨርጂኒያ የሚገኘው የምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ነው ለአገልግሎት ጠርቶኝ እዚያ አካባቢ አገልግሎት ሰጥ የቆየሁት። ይሄ ደብር በጣም የሚያስገርም በጽዋ ማህበር መልክ የነበረ፣ አንድ ዓመት ባልበለጠ ጊዜ ውስጥ ግን ከፍተኛ አባላትን አደራጅቶ ከ2912 ኤከር በላይ ስፋት ያለውን ህንፃ፣ ቀደም ሲል ሜቶዲስቶች ይጠቀሙበት የነበረውን ቤተ ክርስቲያን በ3.1 ሚሊዮን ብር በመግዛት፣ በተለይ የደብሩ ዋና አስተዳዳሪና መምህር ክቡር መላከ ገነት ጥላሁን አበበ በማህበሩ በክርስቲያኑ በሚያስተምሯቸው ሕዝብ ዘንድ ያላቸው ከፍ ያለ ተአማኒነት በፈጠረላቸው መልካም እድል እኔ እዛው ባለሁበት 2 ወር ከምናምን ውስጥ ነው እነዚህን ለመግዣ የሚሆነውን ገንዘብ በማሰባሰብ ገንዘቡን ገዝተው ቤተ ክርስቲያኑን ለመረከብ የቻሉት።
የቤተ ክርስቲያኑ ቦታ መገዛት ያለው ፋይዳም ጠቁመዋል።
በፈረንጅ ሀገር ያለችው ቤተ ክርስቲያን ዋና ጥቅሟ ከመንፈሳዊ ሕይወት ባሻገር ደግሞ ለማህበራዊ ሕይወት መገናኛ ናት። የጠፋ ሰው የሚገናኝበት፣ የተጎዳ የሚረዳበት፣ ያዘነ ሰው የሚጽናናበት። ቤታቸው አይቀመጡም። ለቅሶ እንኳን ቤተ ክርስቲያን ነው ለቅሶ የሚደረሰው አንድ ሰው ጉዳት ሲደርስበት። ስለዚህ ይቺ በማህበረሰቡ ውስጥ ይቺ ቤተ ክርስቲያን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሆና ግዢ መፈጸሙ እኒህ ሁሉ አገልግሎቶች እዛ አካባቢ ያሉ ምእመናን ያገኙባታል ማለት ነው። ሲወልዱ ክርስትና ያነሱባታል፣ ጋብቻ ይፈጽሙባታል፣ ሐዘን ሲገጥማቸው መጽናኛ ስፍራ ይሆናል። ለቀስተኛው ሳይቀር እዛ ሄዶ ነው እየደረሰ እግዚአብሔር ያጽናችሁ የሚላቸው። የታመመ ሰው ሲኖር ደግሞ እንደዚሁ በህብረት ይረዳበታል፣ ይጎበኝበታልና ይሄ በማህበራዊ ህይወት ነው። በመንፈሳዊው ደግሞ በኦርቶዶክሳዊ እይታ ደግሞ በተለይ ተተኪው ትውልድ ያለመሳቀቅ በራሱ ቤተ ክርስቲያን ቁጭ ብሎ እንዲማር፣ እንዲረጋጋ፣ በፈለገው ጊዜ እየሄደ ጸሎትን ማድረግ እንዲችል ጠቀሜታው ከፍ ያለ ነው።
በመጨረሻ መልአከ መዊ ቀሲስ ሳሙኤል እሸቱ በቤተ ክርስቲያኑ ግዢ ወቅት ድጋፍ ላደረጉ አካላት ምስጋናቸውን አስተላልፈዋል።
በነበረኝ ቆይታ ወቅት በእውነቱ በዚያ አካባቢ በሜሪላንድም በቨርጂኒያም በዋሽንግተን ዲሲም ያሉ ትልልቁ አብያተ ክርስቲያናት አስደናቂ የሆነ የመስቀል በዓል ነው ያከበሩት። የ state governor ኦች ሁሉ ተገኝተዋል። የፖሊስ አዛዦች ተገኝተዋል። ቤተ ክርስቲያኒቱ ለሕዝቡ የምታደርገውን አስተዋጽኦ አይተው ወደ 6 ሰርተፊኬት ነው የሰጡት ለኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገሪቱ ሹማምንት ፖለቲከኞች ማለት ነው። ይሄ በማህበረሰቡ ዘንድ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ስራ እንደምትሰራ ምስክር ነው። አይኔ እያየ ነው ይህን ስጦታ ፈረንጆቹ መጥተው ቤተክርስቲያኒቱ ላደረገችው አገልግሎት ስጦታ እየሰጡት እና ይሄ በጣም አስደናቂ ነው። እዛ ያሉ አባቶችን በሙሉ ምስጋና አቀርባለሁ። ከዚያም በላይ ደግሞ ሁል ጊዜ ቤተክርስቲያኒቱ እንድታድግ ዘመናዊ የሆነውን አሰራር ተከትለው ስራ የሚሰሩት ቀሲስ ዶክተር ሶሎሞን ሙሉጌታ ሂውስተን ነው ያሉት። ሂውስተን ዩኒቨርሲቲ ውስጥ ነው የሚያስተምሩት። የ IT ባለሙያ ናቸው። በስነ መለኮትም የዶክትሬት ዲግሪ፣ በ IT ም የዶክትሬት ዲግሪ አላቸው። እሳቸው በህፃናት ላይ የሚሰሩት ስራ ደግሞ ማመን ነው የሚያቅተው። Curriculum ቀርጸው lesson plan አዘጋጅተው በየእድሜ ልካቸው የዛ አገር ልጆች እስከ 12ኛ ክፍል ድረስ ትምህርት እንዲያገኙ በኦንላይንም ገጽ በገጽም የሚሰጡት አገልግሎት በቃ ልቤን ማርኮኝ የመጣሁበት ነው። በተለይ ቨርጂኒያ በሚገኘው የጊዮርጊስ ቤተ ክርስቲያን ይህንን ስራ በተጠናከረ መልኩ እየተሰራ አይቻለሁና ሌሎቹንም አለቆች በእውነቱ ትልልቆቹንም ሁሉንም ከፍ ያለ ምስጋናዬን አቀርባለሁ። እግዚአብሔር ያክብርልኝ።
የተከበራችሁ ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም ጊዜ።